السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ክርስቲያን ወገኖቼ እንዴት ናችሁ? ሁላችሁም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። የምወዳችሁ የማከብራችሁ ከሀገርም ሀገርም ውስጥ ከውጭም ያላችሁ ሁላችሁም ለሀገራችሁ በሰላም ያብቃችሁ እላለሁኝ። ኢንሻአላህ ዛሬ የመጣሁበት ቪዲዮ እንግዲህ እንደምታዩት ለምሊ ማለት ነው። ለምለም የስደተኛ ተምሳሌት የሆነችዋ እሷ እንግዲህ እንደምታዩት ለምንድን ነው እንግዲህ ቶፊቅና ሶፊ ማለት ነው። ያው በተፈጠረው ነገር ሁላችሁም አይታችኋል፣ ሰምታችኋል። ያለው ነገር ትንሽ ከበድ ብሏል ማለት ነው እና በመሀላቸው ያለው ነገር ምንድን ነው? ምንድን ነው ይሄ ነገር በሚል እንትን ብላ በባለፈውም ውሸት ነው የሚል እንትን ሰርታ ነበረ እና እስቲ እኔ ልሂድበት ብላለች ማለት ነው። ምክንያቱም ቶፊቅ ማለት የተንቢ በጣም best ጓደኛዋ ነበረ እና ያለው ነገር ምንድን ነው በሚል ያው ለማጥራት ነገሮችን ለማጣራት መታለች ማለት ነው። እና እንደምታዩ እንግዲህ ሶፊ ጋር ያለውን ነገር ምንድን ነው እንዴት ነው ይቅርታ ውድ ቤተሰቦቼ እያለች እያጣራች ነው ያለችው። እና ለምሊ በጣም ጎበዝ፣ ምክንያቱም የሰው ልጅ ለደህና ጊዜ ብቻ በልቶ ጠጥቶ መለያየት ሳይሆን በእንደዚህም ጊዜ ሰው ልጅ ስህተት ሲሰራ ሲያጠፋ ሲሳሳት ምንድን ነው ይሄ ነገር ብሎ ቀርቦ መጠየቅ ያው የምናቅሽ ነሽ፣ ለስራሽ ብዙም ጊዜ የሌለሽ ለስራ የተወጠርሽ ሰው ነሽ። ግን ይሄንን ለማድረግ ተነስተሽ እነሱ ጋር መምጣትሽ በጣም ጎበዝ ብያለው ማለት ነው። ሌላው እንግዲህ እንደምታዩት የሰይዶ ጉድ እንግዲህ ዘንድሮ አያልቅም ማለት ነው። ሱመያ ሶብሩን ይስጥሽ ብያለሁኝ። እውነቴን ነው። እየማለች ስትናገር እኔ ገርሞኛል። እኔ እየመሰለኝ የነበረው የሆነ እያሾፈች ምናምን መስሎኝ ነበረ። እና የባሰ አታምጣ ነው የሚባለው ማለት ነው። እሷ አሁን እየማለች እኔ መጀመሪያ እንደዚህ አልመሰለኝም prank ምናምን መስሎኝ ነበረ። ግን እየማለች ወላሂ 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 ብላ ስትምል በጣም ነው የገረመኝም እንትን ያለኝ ማለት ነው። እና ሰው ግን ለምንድን ነው ቆይ ለምንድን ነው እኛ ሰው ብር ያጣነው? ለምንድን ነው የሰው ወንድ ላይ የምንንጠለጠለው? በእርግጥ አቅሙ ከቻለ አዎ እሱን ፍላጎት ካለው መሆን አለበት እንጂ የሰውን ፍላጎት ሳታጣሩ ከመሬት ተነስታችሁ ወድጀዋለሁኝና መድኃኒት ልጠጣ የሚባል ነገር ይሄ በጣም ጥሩ ነገር አይደለም። ምክንያቱም ብዙ ቤተሰብ አላችሁ ለእናንተ የሚያስብ በቃ የእናንተን ብዙ ነገር የሚመኝ ጥሩ ነገራችሁን የሚመኝ ሰው አለና ለምን እንደዛ ታደርጋላችሁ? ራሳችሁን ጠብቁ። ራሳችሁን ለመቆጣጠር ስሜታችሁን ለመቆጣጠር ሞክሩ። እኛ ስሜታችንን እንዲቆጣጠረን ማድረግ የለብንም፣ እኛ እንድንቆጣጠረው እንጂ ማለት ነው። ውድ እህቶቼ ራሳችሁን ታቀላላችሁ እንዴ? ውድ እኮ ነን እኛ ውድ ነን። ራሳችንን ካቀለልን ደግሞ ርካሽ ነን። ስለዚህ ለምንድን ነው ራስ ማጥፋት ማለት ምን ማለት ነው? የመጨረሻ ተስፋ የመቁረጥ ምልክት ነው። ግን እናንተ የምትደክሙላቸው የምትለፉላቸው ቤተሰቦች አላችሁ። ስለዚህ መርዝ መጠጣት በሰው ሀገር ላይ ምን አመጣው? ይሄን ያህል ምንድን ነው እንደዚህ ያደረጋችሁ ግን? እና አንዷ ልታገባ ነው እሱ አገባ ሀላስ ካገባማ እናንተ ለእናንተ ያለው ይቀራል እንዴ? ለእናንተ ያለውም እኮ አይቀርም። ድስት ግጣሙን አያጣ እንትን ነበር እናቴ ማለት ነው። እና አይባልም እንደዚህ አታድርጉ ነው ምለው። እንኳንስ ለፍተሽ ሰርተሽ የራስሽ የሆነ ነገር ይዘሽ በራስ መተማመን ካለሽ አንቺ ጀግና ነሽ ሲጀመር ማለት ነው። ስለዚህ መርዝ መጠጣት ሀራም ነው፣ ከሀራምም ሀራም ነው። ስደት ላይ ስንሆን ብዙ የምንማራቸው ትምህርቶች አሉ እና በቃ ለዚህ ያልሆነ ምን ያደርግልናል? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁልኝ? እንግዲህ ቪዲዮን ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ። ለምታበረታቱኝ ሁሉ جزاكم الله خير ከልብ አመሰግናለሁኝ።
እና ዛሬ የመጣሁበት ቪዲዮ ደግሞ እንደዚህ እንደምታዩቸው አህሙ እንግዲህ ከሌላ ሰው ጋር መጥቷል ማለት ነው። እያንዳንድሽ ሆድሽን ቁረጪ ማለት ነው። ሆዳችንን የቆረጠን ሁላ የታለች? ለምንድነው አብረው ማይመጡት? ለምንድነው እንዲህ የሚሆኑት? እያልን ነበረ እና ጊዜ መልስ ይሰጣል የሚባለው እውነት ነው ማለት ነው። እኔ በነ አህሙና ፈኪ አይቻለሁ እና ጊዜ መልስ ይሰጣል፣ አቸኩሉ ይባላል እና ለጥያቄያችን መልስ ተሰጥቶናል ማለት ነው። እና ልጅቷ እንደምታዩት ላፍ አርጋለች ማለት ነው። ላፍ አርጋ ይዛ ገብታለች ማለት ነው። እና ይዤው ልምጣ ወይ ምናምን እያለች ነበረ እና እናትየዋን በዱዓ ተቀብለዋለች ማለት ነው። ዱዓ አድርጋ ምን ብላ እንደሰማችሁት እንዳያችሁት ሙሉውን ቪዲዮ ደግሞ ገብታችሁ ማየት ትችላላችሁ ማለት ነው። እና ሁሉም ሰው ቢሆን ከወደደው ጋራ ካፈቀረው ጋራ ሰው አብሮት ቢሆን ብሎ ከሚመኘው ሰው ጋራ አይኖርም ማለት ነው። ይሄን በግልጽ ማየት ትችላላችሁ። እና በጣም የገረመኝ ነገር ይሄ ነው ማለት ነው። እኛ የምንጠብቀው ከሌላ፣ እሱ ደግሞ የመጣው ከሌላ ነው። ሌላው ደግሞ እኔ የገረመኝ ያው comment ላይ ፈኪ ፈኪ አትበሉ፣ ፈኪ የራሷ ህይወት አላት፣ እሱም የራሱ ህይወት ይኑር እያላችሁ ነው። እና ያው እኛ እኮ በተሰጠን መረጃና መጀመሪያ በያዝነው ነገር ነው የምንቀጥለው ማለት ነው። ስለዚህ ያው ተመልካች ደግሞ ያየውን ነው የሚናገረው፣ የሰማውን ነው የሚናገረው። ስለዚህ በእኛም አይፈረድም ለማለት አክል ነው ማለት ነው። እና በአሁን ጊዜ ለነገሩ ግራ የተጋባበት ሰዓት ነው ሰው ማለት ነው። እዚህ ሲሉት እዛ ይሄዳል፣ ወደዚህ ሲሉት ወደዚህ ይመጣል። እና እስቲ እናንተም አሁንም እንግዲህ ያጽድቅላችሁ ብዬ ላለውኝ ማለት ነው። አህሙዬ እንግዲህ ያው የምታምረዋን ሸበላ ይዞ መጥቷል ማለት ነው። እንደምታዩት ቦርሳውን ይዞ አብረው ሊጓዙ ነው ወይስ ምንድን ነው? እስቲ እናንተ ልጠይቃችሁ። እና ቦርሳውን ይዞ መጣ ማለት ነው። እና እንደምታዩቸው በእርግጥም አይተናነሱም፣ ሁለቱም ውብ ናቸው። ያድርግላችሁ፣ ያጽድቅላችሁ ብለናል። ይመቻችሁ፣ በርቱ፣ ቀጥሉበት።
እና እንዳልኳችሁ ሰው ከወደደው ጋር አይኖርም።
እኛም ለመፈትፈት እናንተም ለመስራት አላህ እድሜ ይስጠን እላለሁ።
ከገሌ ጋር ይኖራል፣ ከገሌ ጋር ይሆናል፣ እንደዚህ ይሆናል፣
ኑሩልን። በቃ ከሱ አይለያይም፣ በቃ እንደዚህ ይሆናል የምንለው ነገር ሁላ እኛ ባልነው የሚሆን ነገር የለም። እና አይደለምስ እንደዚህ ለቅርብ ጊዜ ማለት ነው። በጣም ብዙ ጊዜ አብሮ የኖረ አብሮ ያሳለፈ፣ እኛ በእርግጥ አሁን መጨረሻቸውን አናቅም፣ ግን ደግሞ ያው ከምናየው አንጻር አሁን ላይ ለሚዲያ አብረው አይደሉም ነው፣ ያ ነው እንትን እያለን ያለው ማለት ነው እንጂ ከኋላ ከቪዲዮ በስተጀርባ ሊገናኙም ምንም ሊሆን ይችላል። እኛ ግን የምናየው ፊት ለፊት የሚመጣውን ነገር እስከሆነ ድረስ እኛም ሆይ ሆይ ብለን እንዲህ ነው እንዲህ ነው እንዲህ ነው ብለን ነበረ ማለት ነው። ይሄንንም ለምን አላችሁ አንባልም። ምክንያቱም የማንባልበት ምክንያት ካየነው አንጻር ስለሆነ የተናገርነው ማለት ነው። እና አህሙዬ ይስመርልህ ብለናል ማለት ነው። ይስመርልህ፣ ያዝልቅላችሁ። ማሻአላህ መብሩክ መብሩክ ብለናል። ለእህትነትም ይሁን ለጓደኝነትም ይሁን ማንኛውንም ነገር ቢሆን እንግዲህ አላህ ያዝልቅላችሁ ብለናል። ፈኪዬም እንደምታዩት እንግዲህ ዝን ብላለች። አይዞሽ አብሽሪ ላለሁኝ ፈኪዬ፣